በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ ሰማያዊ በሆነው ስፍራ መንፈሳዊ በሆነ በረከት ተባረካችሁ። እግዚአብሔር በጎነቱ፣ ፍቅሩ፣ ምሕረቱ የሚያሳድራችሁ የሚያኖራችሁ ዕፀ መስቀል ላይ ጌታችን ሲሰቀል ዕዳው ከተከፈለለት ዋጋ ከተከፈለለት ከዳነ ሕዝብ ወገን የሆናችሁ የዓመተ ምሕረት የዓመተ ሰላም ልጆች ኢየሱስ ክርስቶስ ብሩክ ጌታችን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የባረካችሁ ሁላችሁ እንዲቆያችሁ ምስጋና ለገንዘቡ የሚሆን እሱ የተመሰገነ ይሁን። እግዚአብሔር ይህን ቀን ስለሰጠን የተመሰገነ ይሁን። ዛሬ የምንማረው ስለ ሌሊት ጸሎት ነው። እግዚአብሔር ልጆች በሌሊት ስለመጸለይ ጸሎታችን በእርግጥ ሰው ሁሉም በራሱ ጊዜ ጸሎት ስርዓት ይኖረዋል። ግን በእግዚአብሔር ፊት ለመሆን ማታ በተለይ ትጋሃ ሌሊት ወይም የማታ ጸሎት የማታ ትጋት ያላችሁ ሰዎች በጣም እድለኞች መሆናችሁን ልነግራችሁ እወዳለሁ። ምክንያቶች ብዙ ናቸው። በተለይ ሰው በሌሊት ሲጸልይ የመጀመሪያው በሌሊት መንፈስ የሚሰራበት ሰዓት ነው። ሁለቱም መንፈስ የሚሰራበት ሰዓት ነው። ለምሳሌ በዳዊት መዝሙር ላይ ከሌሊት ግርማ በቀን ከሚበር ፍላጻ እና ሌሊት ግርማ አለው። የሌሊት ግርማ ምንድን ነው ስትሉ በሌሊት የሚሰሩ ብርቱ ክፉ መናፍስቶች አሉ። ደግሞ የሰው ልጅ መንፈስ ከሀሳብና ከብዙ የህይወት ሰልፍና ውጣ ውረድ የሚረጋጋበትና የራሱ መንፈሱ የሚሰበሰብበት ሰዓት ነው። መንፈሳችን ብዙ መልእክቶች የሚቀበለው እግዚአብሔር ማታ ላይ ሌሊት ላይ ነው። ስለዚህ የመንፈሳችን መነቃቃት የሚኖርበት ሰዓት ነው ሌሊት። ይህን የተነቃቃ ጊዜ ወደ እንቅልፍና ወደ እረፍት ብቻ ወስደ ነው ሳንጠቀምበት ማለፍ የለብንም። ስለዚህ 10 ደቂቃም ቢሆን በሌሊት ተነስቶ መጸለይ፣ በማታ መጸለይ በጣም ብዙ ጥቅም አለው። ከዚህ ዓለም ውጣ ውረድ፣ ከዚህ ዓለም የሀሳብ ግርግር ውጣ ውረድ ሰከን ብለን ጌታ እግዚአብሔርን ለማግኘት መንፈሳችን ከመንፈሱ ጋር እንዲገናኝ ያደርገናል። ያው ከልባችን ወደ ትልቁ መለኮታዊ ብርሃን ልክ ካውያው እንዲሰካ እንዲተኩስ እያችሁ እስቶቡ ሲሰካ አይደል የሚበራው የሚግለው፣ እንዲሁ ሕይወታችን መንፈሳዊ በሆነ ግለት እንዲቆይ ጸጥ ያለው የመንፈሳችን መረጋጋት የሚገኝበት ሌሊት በጣም ጥሩ ሰዓት ስለሆነ ነው። ጌታችንን አይታችሁት ከሆነ ቀን ቀን እያስተማረ ሌሊት ለመጸለይ ወደ ደብረ ዘይት ተራራ ይወጣ ነበር። ከዛ ሲነጋ ደግሞ በኃይል ታጥቆ ይወጣል። በጣም ብርቱ የሆነ ወንጌል፣ ብርቱ የሆነ ቃል ያስተምራል። ጌታችን ያስተማረው ትምህርት የሆነው 2000 ዓመታትን አልፎ እንደ አዲስ ትውልድን እያተረፈ እያዳነ እስከዛሬ ድረስ አለ እና ይህን ትልቅ መንፈሳዊ ኃይል ለሰዎች ይሰጥ የነበረው ሌሊት እየጸለየ ነበር እና መንፈሳችን በሌሊት በጣም ስለሚረጋጋና ከእግዚአብሔር መንፈስ ጋር የመገናኘት እድል ስላለው በሌሊት መጸለይ ብዙ በረከት እንዳለው ልትረዱ ነው። ሁለተኛ በሌሊት ስንጸልይ እግዚአብሔር ለእኛ መልስ ለመስጠት በተለይ ሁኔታችን ይመቸዋል። ጠቢቡ ሰሎሞን ስለ አባቱ ስላወረሰው መንግስት ወይም ደግሞ ስለተረከበው አዲስ መንግስት እሱ ንግስና ሲረከብ የጸለየው በሌሊት ነው። ጥበብ ስጠኝ ብሎ ለእስራኤል መሪነትን ስጠኝ በጥበብ እንድመራው ብሎ በእግዚአብሔር ፊት ጥበብን ጠይቆ ነበር። እግዚአብሔር ብዙ እጥፍ ጥበብና ክብርን ብልጥግናን አቻ የሌለው ባለ ግርማ እንዲሆን መልስ የሰጠው በዛ ሌሊት ነውና ብዙ አባቶች ብዙ ቅዱሳን ሁኔታን ሲጸልዩ መልስ አግኝተዋል። ለምሳሌ ዮሴፍ እመቤታችን መጽነሷን በሰማ ጊዜ ሊተዋት ባሰበና በጸለየ ጊዜ ጻድቅ ሆኖ በስውር ሊተዋት በፈለገ ጊዜ በሌሊት ነው ጌታ እግዚአብሔር በህልም ነው የታየው። ህልምም አየ ነው የሚለው እና የጸነሰችው ከመንፈስ ቅዱስ እንደሆነና የምትወልደው ወንድ ልጅ ስሙ ኢየሱስ እንደሚባል የዓለምን ኃጢአት የሚያስተሰርይ መድኃኒት እንደሆነ የሰማው ዜና ኢየሱስን የሰማው በሌሊት ነው ዮሴፍ። እና ሌሊት እግዚአብሔር ሰዎችን ለመናገር በጣም ትልቅ እድል ይሰጣል። ይገርማችኋል። ለምን መንፈሳችን መጀመሪያ ላይ እንዳልነው እየተነቃቃ ነው። መንፈሳችን ከመንፈሳዊ ዓለም ጋር ለመገናኘት ከዓለም ጫጫታ አረፍ ሰከን ያለበት ሰዓት ስለሆነና የዛ ጸሎት ውጤት ዮሴፍን የተሻለ ምሪት ሰጥቶታል። ይልቁንም እናታችን እመቤታችን እንዲያገለግል ታዟል። እና እንግዲህ እግዚአብሔር ሰውን እንዲናገር ያደርገዋል ማለት ነው። ትንሹ ዮሴፍን የምታዩት መጽሐፍ ቅዱስ ላይ ነዶ ሲሰግድለት፣ ከዋክብት ሲሰግድለት የተመለከተው በሌሊት ነው። ዮሴፍ የያዕቆብ ልጅ የእስራኤል ልጅ ዮሴፍ ወደፊት ትልቅ ገዢ እንደሚሆንና የወንድሞቹ ገዢ ሆኖ እነሱ ለእሱ እንደሚሰግዱ እግዚአብሔር መልስ የሰጠው በሌሊት ነበር። ምናልባት እንግዲህ ስለ ዮሴፍ ዝርዝር ነገር ባይነገርም ዮሴፍ ማታ ማታ አባቱ እንደሚያደርገው ያዕቆብ እንደሚያደርገው ከእግዚአብሔር ጋር ይቆያል ይመስላል። ምክንያቱም በሌሊት እግዚአብሔር የተናገረው ከፍላጎቱና ከእግዚአብሔር ካለው ግንኙነት ተነስቶ ነው። ትልቅ እንደሚሆን ገዢ እንደሚሆን መልስ አግኝቷል። ስለዚህ ሌሊት እግዚአብሔር ለሰዎች መልስ ለመስጠት የሚመች ሰዓት መሆኑን ትመለከታላችሁ። ይሄ ብቻ አይደለም። አባት ያዕቆብም እንደዚሁ ነው። አባት ያዕቆብም ከሶሪያ ሲመለስ ልጆቹን፣ በጎቹን፣ ሀብቱን፣ ፍየሉን፣ ከብቱን ይዞ ሲመለስ በያቦቅ ሸለቆ በሌሊት ነበረ ከእግዚአብሔር ጋር የታገለው። እስኪነጋ ድረስ ታገለ ነው የሚለው። ትልቁ በረከት፣ ትልቁ በሰማይ በምድር ወደር የሌለው አቻ የሌለው በረከት የመጣው በሌሊት ነው። ሊባርከው የመጣው እግዚአብሔር በሰው ምሳሌ መጥቶ የታገለው በሌሊት ነው። የ10 ደቂቃ ጸሎት በሌሊት በጣም ብዙ በረከት ይሰጣችኋል። ሕይወትን የሚቀይር በረከት ሊመጣ ይችላል። ምንም አናውቅም። በቃ በሕይወታችን በጣም ትልቅ ትልቅ መልስ ሊሰጠን ይችላል። ልንቀየርም እንችላለን። አንዳንድ ጊዜ በጣም ድካም የሚያስቸግረን ሰዎች ትጋት ሌሊት ካለን ወይም በማታ መትጋት በሌሊት መትጋት ካለን አንድ ቀን ሙሉ ለሙሉ ልንቀየር እንችላለን። የመንፈስ ቅዱስን ኃይል ልንቀበል እንችላለን። አምላካችን እጁ ሲነካ ልናይ እንችላለን። እና ከእግዚአብሔር ጋር ሲታገል አምሽቶ ጠዋት ምንድን ነው ያለው? እግዚአብሔርን ፊት ለፊት አይቼዋለሁ፣ ሰውነቴ ድና ቀረች ሲል ቦታውን ስፍራውን ጵኒኤል አለው ነው የሚለው። ሰውነቱ እስክትድን ድረስ ነው ያዕቆብ የተባረከው። ግን ይህን ያደረገው በሌሊት ለመጸለይ ለማሰላሰል በተመስጦ በወጣበት ሰዓት ነው። እና እንግዲህ ትልቁን ያዕቆብ እስራኤል የሆነበት አታላዩ ሰው ብሩክ ሰው ወደ መሆን የተቀየረበት ሰዓት ሌሊት ነበር እና ከዚህ ከዚህ የተነሳ በሌሊት መጸለይ እጅግ በጣም አስፈላጊ ነው። ሌሊት እዛም እዛም የሚጎተተው በተለያየ ጉዳይ ሰውነታችን busy የሚሆነው ቀን ስለሆነ ያ የተረጋጋ ብዙ በሮቻችን የምንዘጋበት ነው። ታውቃላችሁ እግዚአብሔር እንደ ሰው ትኩረት ይፈልጋል እና ልክ ፍቅረኛ ማለት ነው እኛና እግዚአብሔር። ፍቅረኛ በትኩረት ነው ያፈቀራትን ያፈቀረችውን የምታነጋግረው። እግዚአብሔር ከሰው ፍቅር ይፈልጋል። ሰውም ደግሞ እግዚአብሔርን እንደ ፍቅረኛ ይጠማል። ዳዊት ዋልያ ወደ ውሃ እንደምትናፍቅ ነፍሴ ወደ አንተ ትጠማለች ሲል ጌታን ከመውደዱ በፍቅሩ ከመቃጠሉ የተነሳ ይጠማው ነበረ። አያችሁ፣ በዚህ ልክ ጌታን ይጠማ ነበር። ስለዚህ እንደዚህ አይነት ትልቅ የመጠማት ሰዓት ነው ሌሊት ሲሆን ትኩረት አድርገን በደንብ ከሚያፈቅረን ጋር ለመቆየት ያግዘናል። ብዙ ጊዜ ሙሽራ ከሙሽሪት ጋር ጫጉላ ቤት የሚገባው በሌሊት ነው። ታውቃላችሁ፣ ሌሊት የጫጉላ ቤት ሰዓት፣ የሰርግ ቤት ሰዓት ነው። ስለ ሰርግ ስለ አምስቱ ደናግላን ማቴዎስ 5 ላይ የተጻፉት እነዛ አምስቱ ደናግላን ልባሞች፣ ሰነፎች ብርታታቸው የተመዘነው በ midnight ነው፣ በሌሊት ነው። ድንገት ነው ሙሽራው ሌሊት ነው የመጣው ነው የሚለው። በሌሊት ትጋት ኖሯቸው የጠበቁት አዳራሾች ሲገቡ ሰነፎቹ ግን ሳይገቡ ቀርተዋል። ሌሊትና እግዚአብሔር በጣም ብዙ ጉዳይ ነው ያላቸው። ሌሊትና ጠላትም እንዲሁ ብዙ ጉዳይ ያላቸው። በሌሊት ሰው እንደ አውሬ ይሆናል። ታውቃላችሁ፣ የሰው ልጅ መንፈስ ወደ wild ወደ መሆን፣ አውሬ ወደ መሆን፣ የዱር አራዊት ወደ መሆን፣ ወደ ዱር አራዊት ሕይወት የሚንሸራተትበትም ሰዓት ነው። ተነስታችሁ ብትወጡ ደህና ሰው የምትሉት ሌሊት የሚያስፈራ ገዳይ ወይም ዘራፊ ሊሆን ይችላል፣ ደፋሪ ሊሆን ይችላል። ማንም በሌሊት ከተማውን አቋርጦ አይሄድም። መጽሐፈ መኃልየ መኃልይ ላይ ስታነቡ ምዕራፍ 5 ላይ ያቺ ሴት ውዴን ልፈልግ ብላ ስትወጣ በሌሊት ዓይነ ርግቦን ገፈው ጣሉኝ ያለችው ከተማ ጠባቂዎች ናቸው። ቀን ቀን ከተማ የሚጠብቁ ናቸው። ባለሙያዎች ናቸው። ፖሊሶች ናቸው። አገርን ጸጥታ የሚያስከብሩ የሚባሉ ሰዎች ናቸው። በሌሊት ግን ይህችን ሴት ሲያገኟት ዓይነ ርግቧን የገፈፉ ናቸው። ከተማ ጠባቂ ተብለው የሰውን ሕይወት ግን የሚያራቁቱ ናቸው። እና ማታ ማታ ሰው በዚህ ልክ ስብዕና የሚወድቅበት ሰዓት ነው። ሌሊት ሌሊት የሰው ልጅ ስብዕና በዛ ልክ የሚፈጠፍጥበት ሰዓት ነው። እና በዚህ ሁኔታ እግዚአብሔርን ያው እግዚአብሔርን መንፈስ፣ ያው እግዚአብሔርን ኃይል፣ ያው እግዚአብሔርን በረከት ለመቀበልም ልንጠቀምበት የምንችልበት እድልም አለ ነው። ወደ ሙሽራው ቤት የምንገባበት፣ ወደ ሰርጋችን ቤት የምንገባበት ሰዓት መሆን አለበት። መቼም ታውቃላችሁ፣ ብርቱ ሙሽራ በሚስቱ ፊት አያንቀላፋም እና ልባም ሙሽሪት በባሏ ፊት አታንቀላፋም፣ ለባሏ ንቁ ናት። እና በሌሊታችን ንቁ መሆን አለብን። ለአምልኳችን፣ እግዚአብሔር ጋር ላለን ግንኙነት። አብያተ ክርስቲያናት በተለይ ኦርቶዶክሳዊት ቤተክርስቲያን ትልቁ አገልግሎቷ ሌሊት ነው። ታውቃላችሁ፣ ትልቁ አገልግሎቷ ለምን ሰርግ ቤት ነው። የእሷና የቤተ ክርስቲያንና የክርስቶስ ግንኙነት ሰርግ ቤት ነው። በሌሊት እናንተ ሰምታችሁ ማታውቋቸውን አስገራሚ መዝሙራት ትዘምርለታለች ለሙሽራዋ። የሃሌሉያ መዝሙር ትዘምርለታለች። ቅዱስ ቅዱስ ትለዋለች። እና የሚመኑ ይመስለክ አንተ የሚመስል ማን ነው ትለዋለች። ከዳዊት መዝሙራት፣ ከጊዮርጊስ ዘጋስጫ መዝሙራት፣ ከተለያዩ ቅዱሳን አበው ድርሳናት የወሰደች፣ ከነ ባስልዮስ መዝሙራት፣ ሊጦን ከሚባሉ የምስጋና መዝሙራት ለእግዚአብሔር ለሙሽራዋ ለክርስቶስ መዝሙር ትዘምራለች። ሌሊት ለሚወዳት ሙሽራዋ የፍቅርን ቋንቋ ትሰጠዋለች ማለት ነው። ያ ባራኪ ሙሽራ ደግሞ ይባርካታል። ሁለትም ሶስትም ሆናችሁ ሲል ስለሚል አባወራው ደግሞ ይመጣል። በዛ በአምልኮ ስርዓት በአምልኮ ሌሊት አባቶችን ይባርካል። በእነሱ ጸሎት ምድርን ይባርካል። በእነሱ ጸሎት ቤተሰብ ይባረካል። ገበሬዎች ይባረካሉ። መንገደኞች ይባረካሉ። የሌሊት ጸሎቶች ብዙዎቹ እንደዚህ ናቸው። በመርከብ ለሚሄዱ፣ በአውሮፕላን ለሚሄዱ፣ በየብስ ለሚሄዱ፣ ለሚነግዱ፣ ለሚሰሩ፣ በየሆስፒታሉ ላሉ፣ ለታሰሩ፣ ለተቸገሩ፣ በዓለም ዙሪያ ላሉ ለሚወለዱ ትውልዶች፣ ለሞቱ ነፍሳት፣ ለሁሉም ጸሎት ታቀርባለች። ሙሽራይቱ ጥያቄ ታቀርባለች ለእግዚአብሔር፣ ለጌታ፣ ለባሏ ለክርስቶስ። እሱም ደግሞ በረከትን ይሰጣል። ሲነጋ ቀን ብሩህ የሚሆነው ሰላም ወጥተን የምንገባው ያንን እየተመለከተ ነው። እና ሌሊት ከእግዚአብሔር ጋር ለመገናኘት ምቹ ሰዓት ስለሆነ ነው ቤተክርስቲያንም ሌሊት ላይ ደውሏ የምትደውለው። እና እናንተም ሌሊት ላይ ደውላችሁን ደውሉ። መንፈሳችሁ ከእግዚአብሔር ጋር የሚገናኝበት ጥቂት ሰዓት ይኖራችሁ። በርቱ። ቀላል አይደለም። በሌሊት መጸለይ፣ በሌሊት አምልኮ መጀመር፣ እግዚአብሔርን መፈለግ ቀላል ነገር አድርጋችሁ እንዳታዩት። ቀላል ሊመስል ይችላል፣ ግን በጣም ትልቅ ሰዓት ነው። አጋንንትንና አሰራራቸውን አፈራርሳችሁ የምትጥሉበት ሰዓት ነው። በእናንተ ላይ የሚነሳ ሁሉ ታስሮ የሚወድቅበት፣ ሰንሰለቱ የሚበጠስበት ሰዓት ነው። ስሙን ስትጠሩ በእናንተ ላይ የተወደቀ የእግር ብረት ሁሉ ይወድቃል። ጳውሎስና ሲላስ በሌሊት ጸለዩ፣ በሌሊት ዘመሩ ነው የሚለው። በሌሊት እግዚአብሔርን አመለኩ እና ከዝማራቸው የተነሳ የመቃብሩ የወህኒ ቤቱ ደጅ ተነዋወጠ፣ የእግሮቻቸውም ሰንሰለት ተፈቱ ነው የሚለው። እነሱን ያሰሩ ሁሉ ኃይላቸው ምን ያህል እንደተሰባበረ ነው የምታዩት። በእነዚህ በሁለት ቅዱሳን ጸሎት እንዴት አድርገው እንዴት እግዚአብሔር መለኮታዊ ኃይሉን እንደላከ እዛ ቦታ እና በፍጥነት ነው የፈታው። ስምዖን ጴጥሮስን ፈታው፣ ጳውሎስና ሲላስን ፈታቸው ከእስር ቤት ሌሊት። እና ሌሊት እግዚአብሔር ሰዎችን የሚናገርበት፣ ሰው ጸም ስለሚል አደብ ስለሚገዛ እሱን የሚናገርበት፣ ለእሱ መልስ የሚሰጥበት፣ ሰውም ደግሞ እግዚአብሔርን ለማግኘት ምቹ ጊዜው ጫጉላ ቤቱ ክብሩ የክብሩ ሰዓት መሆኑን በማወቅ በሌሊታችን በደንብ መጠቀም ይኖርብናል። ብዙ እንደተማርንበት ተስፋ እናደርጋለን። እስቲ ምን ተማራችሁ? ምንስ ልምድ አላችሁ? ይሄ የምትሰሙ ሰዎች ልምዳችሁ እንዴት ነው? በሕይወታችሁ ምን ተጠቀማችሁ? በሌሊት ጸሎታችሁ ይሄን እንድትነግሩኝ እፈልጋለሁ። አንድ ወንድም ነበረኝ፣ ድሮ መነኩሴ ሆኗል፣ አባ ሆኗል። ደጋግሞ ያስተምረኝ የነበረው ትምህርት ይሄንን ነበር። ትጋህ ሌሊት እንዲኖር አገልጋዮች፣ እግዚአብሔር ሰዎች የሌሊት ትጋት ሊኖራቸው ይገባል ይላልና በሌሊት የመጸለይ ልምምድ በጣም ትልቅ ልምምድ ነውና እናንተስ ምን አይነት ልምምድ አላችሁ? ይጻፉልኝ። ምን እንደተማራችሁ እናንተ ላይ ጻፉልኝ። መንፈስ ቅዱስ ይባርካችሁ። የሰማነውን በልባችን ይጻፍ። የጌታችን የኢየሱስ ክርስቶስ መንፈስ ከመንፈሳችሁ ጋር ይሁን። ጸጋው ብርሃን በሕይወታችሁ ይብራ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን።
እንግዲህ like አርጋችሁትና comment አርጋችሁት መውጣት በጣም እያገዘ ነው። ትምህርቱን ሰዎች እንዲሰሙት እያደረገ ነው። ታውቃላችሁ። ዘራችሁ ይባረክ። ይሄን አድርጉ። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ።